ወንድሜ አይዞህ፣ አብሽር።
ወላሂ ይህ ቪዲዮ ለሚሊየን ሙስሊሞች ይድረስ።
አላህ ያያል። አብሽር ወንድሜ፣ አላህ ሁሉንም ይመለከታል።
እናት ኡሚ።
ወንድሜ አይዞህ፣ አብሽር። እጅጉን በምትፈልጋቸው ጊዜ መንገድ ላይ ጥለው በሄዱ ሰዎች አትዘን። ራስን አትውቀስ ወንድሜ። ለምን ብለህም አትጠይቅ። መጀመሪያውኑ ካንተ ጋር አልነበሩም። ጊዜን ነበር ሲጠብቁ የነበሩት፣ አገኙት፣ ጥለው ሄዱ። ወንድሜ ለምን ተቀየሩ ብለህ ራስን አታስጨንቅ። መጀመሪያውኑ እንደዛው ነበሩ። ጊዜ ሰውን አይቀይርም። ጊዜ የሰዎችን ትክክለኛ ማንነት ያሳይሃል እንጂ። ወዳጄ ሰዎች ሲርቁህ ይበልጥ ወደ አላህ ትጠጋለህ። ከአላህ ውጪ በማንም መተማመን እንደሌለብህ በደንብ ታውቃለህ። ሁሌም ወዳጅ አላህን ማድረግ እንዳለብህ በደንብ ትረዳለህ። በአላህ ላይ እንጂ በማንም ላይ መንጠልጠል እንደሌለብህ በደንብ ታውቃለህ። አልቅስ ወንድሜ፣ እንባ አፍስስ። ከአንተ በፊት ያዕቁብ ዓለይሂ ሰላም እንባቸውን አፍስሰዋል፣ አልቅሰዋል። ግና አላህ ፊት ለአላህ ነበር የሚያለቅሱ። ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ስሞታዬን ለአላህ ሐዘኔንም ለአላህ እንጂ ለማንም አላቀርብም ነበር ያሉ። አንተም ለማንም አታቀርብ፣ ለአላህ እንጂ ምንም አትበል። አላህ ፊት እንጂ ማንም ፊት አትሰበር፣ በአላህ እንጂ በማንም አትንጠልጠል። ወዳጄ ሁሉም ያዳምጡሃል፣ ግና መፍትሄ የሚሰጥህ አላህ ብቻ ነው። ሁሉም ሊወዱህ ይችላሉ፣ እስከ መጨረሻው ግን የሚወድህ እስከ መጨረሻው ግን የማይተው አላህ ነው። ሁሌም ወደ አላህ ተጠጋ፣ ሁሌም እሱን ያዝ። አላህ መቼም አያሳፍርህ።
ወላሂ ይህ ቪዲዮ ለሚሊየን ሙስሊሞች ይድረስ። ወላሂ ሙስሊሞች
አላህ ጋር ሁን፣ አላህ ካንተ ጋር ይሆናል። አደራ አደራህን ወዳጄ፣ በላኡ ረዝሞብህ እንዳታማርር አሊያም ፈረጃው ርቆ ተስፋ እንዳትቆርጥ። እንደነዛ ሰዎች አትሁን። ከአላህ የሚወዱትን የሚፈልጉትን ሲያገኙ የሚደሰቱ፣ የማያስደስታቸው ደግሞ ሲመጣ በአላህ ላይ እንደሚያማርሩት አትሁን። ታውቃለህ፣ ዱንያ ላይ የሚሆነው ነገር በሙሉ በአላህ ፍላጎትና በአላህ ውሳኔ ነው። እኛ ማናውቀው በውስጡ ብዙ ምስጢሮች፣ ብዙ መልካም ነገሮች ይኖራል። ዱንያ የፈተና ሀገር ናት፣ ሁላችንም እናውቃለን። አላህም ልባችንን ይመለከታል። መልካምን ስናገኝ ተደስተን እንዳመሰገን ነው፣ የማንወደውንም ነገር ሲመጣልን ታግሰን መቀበል ይኖርብናል። በውስጡ ብዙ ኸይርም ይኖረዋል። አላህ የመልካምነት ጌታ ነው። የመልካምነት ጌታ መልካምን እንጂ አያመጣም። ይህ የአላህ ተባረከ ወተዓላ ንግግር ነው። እንዲህ ይልሃል፣ ወዓሳ አን ተክረሁ ሸይአን ወየጅዐለ አላሁ ፊህ ኸይረን ከሲራ። እናንተ እኮ አንዲትን ነገር ትጠላላችሁ፣ አላህ በዛ ነገር ውስጥ ብዙ መልካምን ያደርጋል ይላል። ስለዚህ በአላህ ተባረከ ወተዓላ ላይ ተማመን፣ በሱ ሙሉ እምነት ይኖራል። አላህ ተባረከ ወተዓላ በሸር ውስጥ መልካምን ነገር ያመጣልሃል።
ወረቲል ቁርአነ ተርቲላ። ሀገራችን ኢትዮጵያ ዳግም በቁርአን ልታሸበርቅና ልትደምቅ መሆኑን ሰምቷል። ቀልባችን ይረጥብ ዘንዳ ችግራችን፣ ሐሳባችንና ልፋታችን በስኬት ያበራ ዘንድ ታላቁን የአላህን ቃል ቁርአንን በተለያዩ ሀገራት በተወጣጡ በወንድና በሴት ሁፋዞች ታላቅ የቁርአንና የአዛን ውድድር በመዲናችን አዲስ አበባ በስታዲየም ይደረጋል። ሙስሊም ሆናችሁ ይህ ቪዲዮ ከደረሳችሁ 10 ጊዜ copy link፣ 50 ጊዜ share በማድረግ ትኬቱ ሳያልቅቦ በአቅራቢያዎ በሚገኝ በሂጅራ ባንክ፣ በአዋሽ ባንክ እንዲሁም በቴሌብርና በኮኦፕሬቲቭ ባንክ ትኬቱ ሳያልቅቦ አሁኑኑ ይቁረጡ። ጥር 25 የማይቀር ቀጠሮ ያዙ። ይህንን ያዘጋጀው ደግሞ ዘይድ ኢብኑ ሳቢት የቁርአን ማህበር ነው። ጥር 25 ፈጽሞ አይቀርም። ወረቲል ቁርአነ ተርቲላ።
እስክርጳ ኡፍ ነው ኡፍ ነው ዝርያ ሱብሓን ማሊከል ሙልኩ ጀበሩት። ወላሂ ለዓዚም እነዚህ ተራ ቃላቶች እንትና ከሚባል ግለሰብ የመጡ ተራ ንግግሮች ናቸው። ነገር ግን ስንት የኔው ሙስሊም ወንድም እህቶች ሰምተው ወዲያው ወደ ተግባር እንደለወጡት ተመልከቱ። ነገር ግን አሁን እኔ የምነግራችሁ ንግግር ባይዋጥላችሁም ሸይጣን ለሌሎች ወንድም እህቶች share እንድታረጉ እንድታስተላልፉ ቢጫጫናችሁ እንኳን ይህንን ቃል ከመናገር ወደ ኋላ አልልም። ይህንን የተናገሩት ደግሞ አሽረፈል ኸልቅ አረሱሉ ሰለላሁ ዐለይሂ ወሰለም ናቸው። ሳያዩን ያለቀሱት፣ ሳያዩን ያነቡት እኚህ ታላቅ ነቢይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ነው። ምን መሰላችሁ? ወንጀላችሁ የባህር አረፋ ቢያክል እንኳን በእነዚህ ቃላቶች ይማርላችኋል ብለውናል። ቃላቱም ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እነዚህም በማለት በኢኽላስ ከልባችን በማለት በእነዚህ ቃላቶች የሰራነው ወንጀል በሙሉ ይማርልናል። ምላሳችንን በእንደዚህ አይነት ተራ ንግግር ጊዜያችንን ከምናጠፋ መልካም ንግግር በመናገር ራሳችንን ከወንጀል እናጽዳ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እናት ኡሚ፣ ላንቺ ቃላት የለኝ፣ ክብርሽ ትልቅ ቢሆን ከሰው ሁሉ ተርታ አላህ አከበራት፣ ጀነት ከእናት እግር ስር ናት ብሎም አሞገሳት። ዱንያ ከባድ ብትሆን፣ ተስፋችን ቢርቀን፣ ልፋታችን ሁሉ በከንቱ ቢራመድ፣ የእናትህ ፈገግታ፣ የእናቴ ፈገግታ፣ የእናትሽ ፈገግታ ከቤትሽ ካልወጣ አሁን እድል አለን። ልቧ ምን አይነት ነው? በልጇ ማትጨክን፣ ሐዘኗን ምትደብቅ፣ መራቧን ማጣቷን ፈጽሞ አታስፎግር። አሁን አመስግነው። ከኒዕማዎች ሁሉ የእናትን ኒዕማ ለወፈቀን ራሕማ አልሐምዱሊላህ ብለህ አመስግነው። አልሐምዱሊላህ ብለሽ አመስግኚው። በሕይወት ከሌለች ላትመለስ ዳግም ወደ አላህ ካመራች ቀብሯ በኑር የደመቀ ማረፊያዋ በጀነት ያሸበረቀ አላህ ያደርግላት። አሚን። አላሁመ አሚን።
ስኬቴን ከፍታዬን ተመልክታችሁ ይሆናል። ግና ከዛ ጀርባ ያለውን ልፋቴን ድካሜን ግን ማናችሁም አታውቁም። ስራ ተስተካክሎልኝ አሊያም ንግዴ አምሮ ወይም ቅጥር ላይ ተሰማርቼ ትመለከቱኝ ይሆናል። ግና ከዚያ በፊት ምን ያህል እንደወጣሁ እንደወረድኩኝ፣ ምን ያህል ከስሬ እንደተነሳሁኝ፣ ምን ያህል ቀጣሪዎቼ እንዳመላለሱኝ ግን ማናችሁም ልትረዱ አትችሉም። ጠዋት ስወጣ ልብሴን ተኩሼ ጸጉሬን አበጥሬ ጫማዬን ወልውዬ ትመለከቱኛላችሁ። ግና ሌሊቴ እንዴት እንዳለፈ ማናችሁም ልታውቁ ልትረዱ አትችሉም። ወዳጄ፣ ሁሉም በልቡ የያዘው ልቡን ያቆሰለው ጀርባውን ያደከመው ሸክም አለው። እኛ አንጨመርበት። ከቻልን ለሰዎች መልካም እንሆን፣ በፈገግታ እንቀበላቸው፣ መልካም ንግግርን እንናገራቸው፣ ተስፋ ልባቸው ላይ እንዝራ። የእኛ ንግግር የተበላሸው ሌሊታቸውን ጥሩ ቀን እንዲያደርጋቸው ያኖራል፣ የጠፋው ተስፋቸውንም ይመልሳል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መልካም ንግግርና ፈገግታ ሰደቃ ነው ያሉት። ወዳጄ፣ ሰዎችን ልብ እንጠብቅ፣ እናስደስታቸው፣ ተስፋን እንዝራባቸው፣ በፈገግታ እንቀበላቸው፣ መልካም ንግግርን እንናገራቸው። ምናልባት ያቺ መልካም ንግግር የጠፋች ተስፋቸውን ታበራለች፣ የቆሰለ ልባቸውን ታክማለች፣ የተሰበረ ልባቸውን ትጠግናለችና የሰዎችን ልብ አደራ፣ የሰዎችን ልብ አደራ እንጠንቀቅ። ከቻልን መልካም እንሆን፣ ካልቻልን ግን ቢያንስ መጥፎ አንሆን። አላህ ያስደስታችሁ።